ከሁሉም አስቀድሜ እግዚአብሔር አምላካችንን ስለ ታላቅነቱና ስለ ኃያልነቱ ማመስገን እፈልጋለሁ። እግዚአብሔር የተባረከ ይሁን። ቀጥሎ ደግሞ ጊዜ ሰጥቶን፣ ጤና ሰጥቶን፣ ሰላም ሰጥቶን ዳግመኛ በዚህ ክፍል እንድንገናኝ ስለረዳን እግዚአብሔር የተባረከ ይሁን። ይሄን ያልኩበት ምክንያት ክፍል አንድን ለቅቄያለሁ። አስተማማኝ ማምለጫ በሚል ርዕስ ተለቋል። ክፍል አንድ ያንን አግኝታችሁ ያዳመጣችሁ ወገኖች እግዚአብሔር ይባርካችሁ። ያላገኛችሁ ደግሞ እንድታገኙ ፈልጋለሁ። ይህ ትምህርት ከጸሎት ተራራ ከተፈጥሮ ስቱዲዮ ነው የሚለቀቀው። መልእክት ስላለ ነው፣ መልእክት ስለሆነ ነው የምለቀው። እግዚአብሔር የተደላደለ ጊዜን የተመቻቸ ጊዜን አትጠብቅ፣ ባለህበት ሁኔታ ተንቀሳቀስ ስላለኝ፣ አሁን ጊዜው ነው ስላለኝ ባለችኝ ሁኔታ ከጸሎት ተራራ ከተፈጥሮ ስቱዲዮ ነው የሚለቀው። ይሄ መልእክት ይጠቅማችኋል። ተከታተሉት፣ አግኙት። የዩቲዩብን ቻናል ደግሞ subscribe አድርጉ። እግዚአብሔር ይባርካችሁ። በመጀመሪያው ክፍል ወደ አስተማማኙ ማምለጫ ከመምጣታችን በፊት ማምለጥ እንዴት ተጀመረ? ማን ነው የጀመረው? ለምን ተጀመረ? ምክንያቱ ምንድነው? ማምለጥ የሚገባን ዋናው ነገር ከምንድነው ብለን ተነጋግረናል። ለማስታወስ ያህል ማምለጥን የጀመረው የሰው ልጅ ነው። የሰው ልጅ ነው። በምን ምክንያት? በኃጢአት ምክንያት፣ የእግዚአብሔርን ቃል ስለተላለፈ፣ ራቆት ስለሆነ፣ እግዚአብሔርን ስለፈራ፣ ኃጢአተኛ በእግዚአብሔር ፊት መቆም ስለማይችል፣ የራሱንም ውርደት ማየት ስላልቻለ፣ ሰውም ውርደቱን እያየ ስለሆነ ከእርስ በርሱ ለማምለጥ ከእግዚአብሔር ለማምለጥ ዘዴ መፈለግ ጀመረ፣ መሸሸግ ጀመረ። የመጀመሪያው ዘዴ ቁጥቋጦ ስር መደበቅ ነው። ከዛ በኋላ ደግሞ የራሱን ራቆትነት በቅጠል መደበቅ ነው። ከእግዚአብሔር መሸሸግ ጀመረ፣ ከእርስ በርሱ መሸሸግ ጀመረ። ሁኔታዎች ውሎ ሲያድሩ ደግሞ ዓለም ወደ ዓለም ሞት ስለገባ፣ ከሞት ጋራ ደግሞ መከራ፣ ችግር፣ ውርደት ስለገባ፣ እርስ በርስ ጠላት መሆን ስለገባ፣ ሰው ለእግዚአብሔር ጠላት ሆነ፣ ለእርስ በርሱ ጠላት ሆነ። ከዛ የተነሳ ፍርሃት መጣ። ከእርስ በርሱ መሸሸግ ማምለጥ ጀመረ። ከእግዚአብሔር ማምለጥ ጀመረ። ማምለጥ በዚህ ሁኔታ ነው የተጀመረው። በየዘመናቱ የሚያስመልጠውን ዘዴ እየዘየደ ከብዙ ነገሮች ለማምለጥ ሙከራ አድርጓል። ግን ሙከራው ከግብ አልደረሰለትም። በብዙ ጦርነቶች ራሱ ተጎድቷል። ኢኮኖሚ ተጎድቷል። ተፈጥሮ ተጎድቷል። የዛ ሁሉ ምክንያት ምንድነው ስንል የሰው ማንነት ነው፣ የወደቀው ማንነት ነው። መከራን በዓለም ላይ ያመጣው፣ ችግርን በዓለም ላይ ያመጣው፣ ውድቀትን በዓለም ላይ ያመጣው፣ ውድመትን በዓለም ላይ ያመጣው የሰው የወደቀው ማንነት ነው። ሰው ማምለጥ የሚገባው ከዚህ ማንነት ነው። ሰው የሚያዘጋጀው የማምለጫ ዘዴው ደግሞ ከማንነቱ ሊያስመልጠው አልቻለም፣ አይችልምም። ዛሬም ነገም አይችልም። ወደ እውነተኛ ማምለጫ መጠጋት አለበት። ያ እውነተኛ ማምለጫ ደግሞ በእግዚአብሔር ቃል ውስጥ ነው የሚገኘው ብለን ያንን በሚቀጥለው ክፍል እናያለን ብለን ነው የመጀመሪያውን ክፍል አንድን የጨረስነው። አሁን ዛሬ እውነተኛውን ማምለጫ ከእግዚአብሔር ቃል እንመለከታለን። ጸልየን እንጀምራለን። እግዚአብሔር አምላካችን ሆይ ተባረክ፣ ከፍ በል፣ ስለረዳኸን ተመስገን። አሁንም ይህ ቃል ለብዙዎች ማምለጥ ይሁን። ከማንነታቸው የሚያመልጡበት፣ ከወደቀው ማንነታቸው የሚያመልጡበት፣ ተራ ካደረጋቸው ማንነታቸው የሚያመልጡበት፣ ከብዙዎች ጋር ጠላት ካደረጋቸው፣ ከእግዚአብሔርም ጋር ጠላት ካደረጋቸው ማንነታቸው የሚያመልጡበት ቃል ይሁናቸው። መንፈስ ቅዱስ ሆይ ተናገራቸው፣ እኔንም እርዳኝ፣ በኢየሱስ ስም አሜን። የመጀመሪያው ማምለጫ ራሱን የገለጠው እግዚአብሔር ነው። እውነተኛው እግዚአብሔር ነው። ለምንድን ነው እንዲህ የምለው? ራሳቸውን ያልገለጡ በሰው የተሰሩ ሰው የገለጣቸው መስራት የማይችሉ፣ እጅ እግር ያላቸው መንቀሳቀስ የማይችሉ፣ ዓይን ጆሮ ያላቸው መስማትና ማየት የማይችሉ፣ ጭንቅላት ያላቸው ጭንቅላታቸው የሚታይ ነገር ግን ምልክት እንጂ መስራት ማሰብ የማይችል ሰው ሰርቶ አምላክ ያላቸው ስላሉ ነው። እነኛ እውነተኞች አምላክ አይደሉም። እውነተኛው አምላክ ግን ራሱን የገለጠ በስራና በቃል በተግባር በንግግር ራሱን የገለጠ ዓለምን የፈጠረ የፍጥረታት ገዢ የእስራኤል ቅዱስ የአባቶች አምላክ እውነተኛ ማምለጫ እሱ ነው። የለውጥ አምላክ እሱ ነው። ታዳጊ አምላክ እሱ ነው። እሱን ነው ከእግዚአብሔር ቃል የምንመለከተው። ወደ እሱ የተጠጋ ሰው ስጋት የለውም። ወደ እሱ የተጠጋ ሰው ያለ ለውጥ አይኖርም፣ ይለወጣል፣ ከማንነቱ ያመልጣል፣ ከወደቀው ማንነቱ ያመልጣል። ለሰውም ጠላት ካደረገው፣ ለትውልድ ጠላት ካደረገው፣ ለራሱ ጠላት ካደረገው፣ ለእግዚአብሔር ጠላት ካደረገው ያመልጣል። መዝሙር 22 ቁጥር 3 ላይ መዝሙረኛው ዳዊት ሲናገር እንዲህ ይላል፣ እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻዬና የረድኤቴ ቀንድ መጠጊያዬና መሸሸጊያዬ መድኃኒቴ ሆይ ከግፍ ስራ ታድነኛለህ ይላል። ከግፍ ስራ በሁለት አቅጣጫ ነው የምንመለከተው። ይሄ ከግፍ ስራ እሱም ከሚሰራው ግፍ ስራ፣ በማንነቱ ምክንያት ከሚያደርገው የግፍ ስራ፣ ደግሞም ሰው በሱ ላይ ከሚሰራው የግፍ ስራ ታስመልጠኛለህ፣ ትታደገኛለህ፣ ጋሻ ትሆነኛለህ፣ ትከላከልልኛለህ ይላል። ሌላ ቦታ በመዝሙር 27:5 ላይ ደግሞ በመከራዬ ቀን በድንኳኑ ሰውሮኛልና በድንኳኑ መሸሸጊያ ሸሽጎኛልና በአለት ላይ ከፍ ከፍ አድርጎኛልና ይላል። መከራ ሰው ከሚያመጣበት መከራ፣ የራሱ ማንነት ከሚያመጣበት መከራ እንመለከተዋለን። በዳዊት የመጀመሪያ መከራ ያመጣበት ሰው ሳኦል ነው። የተቀባው ሳኦል ግን ያልተለወጠ ሳኦል፣ የተቀባ ሳኦል ግን በማንነቱ ውስጥ ያለ ሳኦል፣ የሚያደርገውንና የሚተውን የማያውቅ ሳኦል። ዛሬም እግዚአብሔር ቤት ውስጥ ዛሬም በዘመናችን እንዲህ አይነት ሰዎች አሉ። የተቀቡ ነገር ግን ያልተለወጡ፣ በማንነታቸው በወደቀ ማንነታቸው፣ በኃጢአተኛ ማንነታቸው፣ በራስ ወዳድ ማንነታቸው የሚንቀሳቀሱ እግዚአብሔር ቤት አለ። በሰው ላይ መከራ የሚያመጡ፣ በትውልድ ላይ መከራ የሚያመጡ፣ ቅባትን ለራሳቸው ጥቅም የሚያውሉ፣ የእግዚአብሔርን ቅባት የእግዚአብሔርን ጸጋ ለራሳቸው ክብር የሚያውሉ ያልተለወጡ፣ በወደቀው ማንነታቸው በኃጢአተኛው ማንነታቸው ውስጥ ሆነው ቤተክርስቲያንን የሚያናውጡ፣ መንጋውን የሚያናውጡ፣ ትውልድን የሚያናውጡ በእግዚአብሔር መድረክ ላይ ሞልቷል። የእግዚአብሔር መድረክ የእግዚአብሔርን ክብር እንድተው፣ የእግዚአብሔር ክብር መድረኩን እንድተው የራሳቸው ክብር የሚሰበክበት መድረክ ያደረጉ። ሳኦል እንዲህ አይነት ሰው ነው። ስለ ሳኦል ታሪክ ማወቅ ከፈለጋችሁ አንደኛ ሳሙኤል ምዕራፍ 9ና 10 ተመልከቱ። እግዚአብሔር በምክንያት ከቤቱ አውጥቶ ከነብዩ ጋር ካገናኘው በኋላ ለነብዩም ትንቢት ተናግረው እግዚአብሔር የመጀመሪያ የእስራኤል የተቀባ ንጉስ አድርጎ በሳሙኤል እጅ ሲቀባው ነው የምንመለከተው። ከሳሙኤል ከተለየ በኋላ በቅባቱ ምክንያት ልቡ ተለወጠ። የተለወጠው ልብ ግን እሱ ጋር አልቆየም። ሙሉ በሙሉ ማንነቱ ከሱ ውስጥ እንዲወጣ አላደረገም። የውሳኔ ሰው ስላልነበረ መወሰን ያስፈልጋል ከማንነት ለመውጣት። ከዛ በኋላ እግዚአብሔር ያለውን ካለማድረጉ የተነሳ በአንደኛ ሳሙኤል ምዕራፍ 15 ላይ እንደምንመለከተው እግዚአብሔርን ትእዛዝ ከመጣሱ የተነሳ ሂድ ተዋጋ አማሌቃውያንን አጥፋልኝ አለ እግዚአብሔር። እሱ ግን አማሌቃውያንን ሁሉን አላጠፋም። ኮስማናዎችን እያጠፋ የደለቡትን ታላላቆችን ከሰውም ከእንስሳም እያመጣ ቤቱ ውስጥ ኮለኮላቸው፣ ቤቱ ውስጥ አስቀመጣቸው። እግዚአብሔር ተቆጣው። ከእግዚአብሔር ጋራ ጠላት የሚያደርገን የታዘዝነውን ነገር አለማድረጋችን ነው። እግዚአብሔር ያዘዘንን እንድናደርግ ይፈልጋል። ስለዚህ እግዚአብሔር ጠላት ሆነው፣ እሱ ደግሞ እግዚአብሔር የቀባው ጠላት ሆነው። እግዚአብሔር ክብሩን ወስዶ ለጎረቤቱ ለዳዊት ሰጠ። በአንደኛ ሳሙኤል ምዕራፍ 16 ላይ ከ1 እስከ 13 ስንመለከት እግዚአብሔር በኤፍራታ ነብዩ ተገኝቶ ከእሴይ ቤት ንጉስ እንዲቀባለት እንዲያጭለት ነገረው። ሄዶ ዳዊትን ቀባው። ዳዊት ለንጉስ እጩነት ተቀባ። ከዛ በኋላ ይሄ ሰው ጠላት ነው የሆነው። አሳደደው፣ ከጋራ ወደ ጋራ፣ ከጥሻ ወደ ጥሻ፣ ከሸንተረር ወደ ሸንተረር እያሳደደው፣ እንደ ቆቅ እያሳደደው፣ እንደ ሚዳቆ እያሳደደው ነው የኖረው፣ ጠላት ሆኖት። ስለዚህ መጽሐፍ ቅዱስ ሲናገር በሁለተኛ ሳሙኤል ምዕራፍ 3 ላይ ቁጥር 1 ላይ በዳዊት ቤትና በሳኦል ቤት መካከል ለብዙ ዘመን ጦርነት ተደረገ። የዳዊት ቤትና ሰዎቹ እየበረቱ፣ የሳኦል ቤትና ሰዎቹ ግን እየደከሙ እየከሰሙ መጡ ብሎ ይናገራል። ከዳዊት ጋር እግዚአብሔር ስለሆነ፣ ከዳዊት ጋር እግዚአብሔር ስለቆመ፣ እግዚአብሔር ስለሚዋጋለት ዳዊት እየጨመረ ሄደ። የእግዚአብሔርን ጦርነት ስለሚዋጋ፣ ሳኦል ደግሞ በማንነቱ የተቀባውን ስለሚያሳድድ፣ የተቀባው የንጉስነት ቅባቱ ለእግዚአብሔር ክብር ሳይሆን ሰውን ለማጥፋት ስለተጠቀመበት እየወደቀ ለዳዊት ያዘጋጀውን ጽዋ ራሱ ጠጥቶ ሞተ። ትውልዱ ከእስራኤል መካከል ተቆረጠ፣ ቤቱ ፈረሰ፣ ትውልዱ ጠፋ። የኃጢአተኞች ትውልድ ይቀጣል። በማንነታቸው ተማምነው ቅዱሳንን የሚያሳድዱ፣ ትውልድን የሚያሳድዱ እግዚአብሔር ይፈርዳል። ወገኖች እንጠንቀቅ። ያያል እግዚአብሔር፣ ቤቱን ያያል፣ መድረኩን ያያል፣ መንጋውን ያያል፣ ድርጊታችንን ያያል፣ ስራችንን ያያል። ከእግዚአብሔር መሸሸግና መደበቅ አንችልም ድርጊታችንን ከሰው እንጂ። እግዚአብሔር ይፈርዳል። ኃጢአተኛውን ኃጢአተኛ፣ ጻድቁን ጻድቅ ይላል እግዚአብሔር። እንደ ስራችን ዋጋ ይሰጠናል እግዚአብሔር። ከዚህ መከራ ነው የሸሸገው እግዚአብሔር ዳዊትን። አባቴና እናቴ ጥለውኛል፣ እግዚአብሔር ግን ተቀብሎኛል። መቼ? በመከራው ሰዓት። በመዝሙር 18 ላይም ይሄን ነው የሚናገረው። ከጠላቶቹና ከሳኦል እጅ በታደገው ጊዜ ዳዊት የዘመረው መዝሙር ይላል። ሄዳችሁ አንብቡ። ሁለተኛው እግዚአብሔር ያስመለጠው ራሱ ካመጣው መከራ ነው። ሁለተኛ ሳሙኤል ምዕራፍ 11 እና 12ን ተመልከቱ። ነፍስ ነው ያጠፋው፣ የሰውን ቤት ነው ያፈረሰው፣ የሰውን ሚስት ነው የወሰደው። መገኘት በማይገባው ቦታ ነው የተገኘው ይሄ ዳዊት። ማንነቱ ይሄን አመጣ ወደ ቤቱ፣ ማንነቱ ይሄን አመጣ ወደ ጓዳው። እንደ ድርጊቱ ይጠፋ ነበር፣ እንደ ድርጊቱ መፍረስ ነበረበት፣ እንደ ድርጊቱ የሞት ቅጣት መቀጣት ነበረበት። እግዚአብሔር ግን ታደገው። እሱም ንስሐ ስለገባ፣ እሱም ስለተመለሰ፣ እሱም ዋይታ ውስጥ ስለገባ፣ የመጣለትን መልእክት አምኖ ስለተቀበለ፣ ከነብዩ የተነገረውን አምኖ ስለተቀበለ፣ በእግዚአብሔር ፊት ስለወደቀ እግዚአብሔር ራሱ ዳዊት በማንነቱ ካመጣው መከራም ታደገው። ታዳጊው ነው እግዚአብሔር። ከማንነታችን ይታደገናል። ማንነታችን ከሚያመጣብን መከራ የሚታደገን እግዚአብሔር ብቻ ነው። ከማንነታችን የሚታደገን እግዚአብሔር ነው። ማንነታችን ክፉ ነው። በክፍል ላይ 1 ላይ እንደተናገርኩት ክፉ ነው ማንነታችን፣ አጥፊ ነው ማንነታችን። ለራሳችን ለትውልድም አይሆንም። ከማንነታችን የሚያስመልጠን ግን እውነተኛው እግዚአብሔር ነው። ጻድቁ እግዚአብሔር ነው። የአባቶች አምላክ ነው። ኃያሉ አምላክ ነው። የፍጥረታት ገዢ ነው። በመግቢያዬ ላይ በናሆም ምዕራፍ 1 ቁጥር 7 ላይ እንደተናገርኩት መጽሐፍ ቅዱስ እንዲህ ነው የሚለው፣ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ የሚታመኑበትን ያውቃል ይላል። ወዳጄ ስማኝ፣ መልእክት አለኝ ዛሬ። ግራ የተጋባ፣ የወደድካቸው የጠሉ፣ አለንልህ ያሉ የጣሉ፣ ከፍ ከፍ ያደረጉ ዝቅ ዝቅ ያደረጉ፣ እንደ ውዳቂ የጣሉ፣ የራቁ፣ የሸሹ፣ ብቻህን ቁጭ ብለህ የምታንጎራጉር፣ ሞት የምትጠብቅ፣ እግዚአብሔር እኔ አለሁ ይላል። እግዚአብሔር እኔ አለሁ ይላል። እጅህን ስጠኝ፣ ፈቃድህን ስጠኝ፣ ሸክምህን ወደ እኔ አምጣ ይልሃል። ወገኖች ሆይ በሰላም ጊዜ ብዙ ወዳጆች አሉ። በሰላም ጊዜ ብዙ አለውልህ የሚሉን፣ ታዳጊ የሚሆኑን የሚመስሉ፣ በዙሪያችን የሚፎክሩ፣ የማይለዩን የሚመስሉ፣ እንደ ጴጥሮስ እስከ ሞት ድረስ አይልለይህም እንዳለ ጴጥሮስ በአንድ ሌሊት ጆሮ አንድ ጊዜ ሳትጮህ ግን ሶስት ጊዜ ጌታን እንደካደ የሚክዱን፣ በመከራ አረንቋ ውስጥ በመከራ ማቅ ውስጥ ጥሎን የሚጠፉ፣ በሰላም ጊዜ ግን ከእጃችን የሚበሉ፣ በመከራ ቀን ግን ተረከዛቸውን የሚያነሱብን፣ የበሉበትን ወጪት የሚሰብሩ፣ አላውቅም፣ አላውቀውም፣ አላውቃትም የሚሉ ብዙዎች ናቸው። በሰላማችን ጊዜ በእኛ ዙሪያ ያሉ፣ በመከራችን ግን ጥሎ የሚሄዱ ብዙዎች ናቸው። በመከራ ቀን ቆሞ የሚቀር ታዳጊ፣ መሸሸጊያ፣ ማምለጫ አለት እግዚአብሔር ብቻ ነው። መጽሐፍ ቅዱስ የእግዚአብሔር ስም የጸና ግንብ ነው፣ ጻድቃን ወደዛ ሮጦ ይድናሉ፣ ያመልጣሉ ይላል። እግዚአብሔር ነው ያለው ይልሃል፣ ይልሻል። ተስፋ የቆረጥክ፣ ቁጭ ያልክ፣ ግራ የተጋባ፣ ሞቲን የምትጠብቅ፣ ሞትሽን የምትጠብቂ፣ እኔ ታዳጊ ይሆንሻለሁ፣ ማምለጫ ይሆንሻለሁ። ወደ እኔ ነይ፣ ወደ እኔ ና ይላል እግዚአብሔር። እስቲ እንመልከት ከራሳቸው እግዚአብሔር ያስመለጣቸው፣ ደግሞም ከሚፈልጋቸው እግዚአብሔር ያስመለጣቸው። የመጀመሪያው ሙሴ ነው። ላካቲሞ ጀነረ ቬጋምፖራ ላቫዳንያ ሙሴ ነው። ስሙ በዚህ ቃል የምታመልጡ ሰዎች ስላላችሁ ነው። እግዚአብሔር መንፈስ በውስጤ በኃይል ስለምናገር ነው ይሄን ቋንቋ የምናገረው። ሌካቲን ያሪያ ላባሳንዶ ራማሄፌ ላቫዳናማስ። ሙሴ በተወለደበት ዘመን ፈርዖንን የማያቅ፣ ይቅርታ፣ ዮሴፍን የማያቅ የግብጽ ንጉስ ሌላ ፈርዖን ተነሳ። በእስራኤላውያን ላይ የጥፋት እጁን ዘረጋ፣ የጥፋት አዋጅና ያወጣ። እንዲህ ብሎ እየበዙ ስለመጡ ከጠላቶቻችን ጋር ሆነው ከምድራችን እንዳያወጡን፣ እንዳያጠፉን፣ ጠላት እንዳይሆኑን፣ አሳዳጅ እንዳይሆኑን፣ ወንዶች በመካከላቸው እንዳይገኙ። አንድ በዘጸአት ምዕራፍ 1 ላይ ትመለከታላችሁ። አንድ አዋላጆች እስራኤል ሴቶችን ስታዋልዱ ወንዶች ከሆኑ ይሙቱ፣ ሴቶች ከሆኑ ግን ይቅሩ አለ። አዋላጆቹ ግን እግዚአብሔርን ስለፈሩ እስራኤላውያን ሴቶች እንደኛ አይደሉም፣ ጠንካሮች ናቸው፣ ሳንደርስ ራሳቸው ይወልዳሉ አሉ። ዘዴ አወጡ። እምቢ አሉ እግዚአብሔርን ስለፈሩ። ሌላ አዋጅ አወጣ። ወንዶች ወደ ባህር ይጣሉ አለ። ስለ ሙሴና ስለዚህ ጉዳይ በዘጸአት ምዕራፍ 2 ላይ እንመለከታለን። በዛ ሰዓት ነው ሙሴና እሱን መሰል ወንድ ልጆች በሆዱ ውስጥ የሞት አዋጅ፣ የመጥፋት አዋጅ፣ የመጣል አዋጅ የወጣባቸው። የሙሴ እናት ግን ከወለደች በኋላ ሕፃኑ በጣም ያማረ እንደሆነ አየች፣ ሸሸገች። 3 ወር፣ እስከ 3 ወር ማምለጫ ሆነችው። እስከ 3 ወር መሸሸጊያ ሆነችው። እስከ 3 ወር ከሞት ሸሸገችው። ከዛ በላይ አልቻለችም። ሰው እስከዚህ ነው፣ የኛ እስከዚህ ነው። ማምለጫችንም ማስመለጣችንም ጉልበታችንም እስከዚህ ነው። ከዛ በኋላ አልቻለችም። ከደንገል ቀጠማ ቅርጫት ሰራችና ቅጥራን ቀባችና ልጇን እዛ ውስጥ አስቀምጣ ወንዝ ላይ ጣለች። እንደ አዋጁ ገባች። ከዛ በኋላ ሞቱን ማየት ስላልፈለገች፣ እህቱ ግን የሚሆንበትን ለማየት እዛው ቀረች። ማርያም። እግዚአብሔር የሞት አዋጅ ከወጣበት ስፍራ የንጉሱን ልጅ ሴት ልጅ ወደዛ ስፍራ ላከ። ሰውነቷ ልትታጠብ ከደንገጡሮቿ ጋራ የፈርዖን ልጅ ወደ ወንዝ ወረደች። ቀጥታ እንደወረደች ግን አንድ ድምፅ ሰማች፣ የሚያለቅስ ሕፃን፣ እግዚአብሔር ልታደገው የፈለገ ሕፃን። ይሄ ከዕብራውያን ልጆች አንዱ ነው፣ ሂዱና አምጡ አለች። ወደ እርሷ ሲያመጡ ወደደችው። እግዚአብሔር ግርማ ሞገስ ሆነው። እግዚአብሔር በፊቷ ያማረ ሕፃን አደረገው። ልቧ ራራ፣ እንዳይሞት ራራ። ልጄ ይሆነኛል አለች። ከሰማይ አዋጅ ወጥቷል። ዛሬም ይሄን ቃል የሚሰማ ከአዋጅ ይወጣል ያል አትጠፋም። ይታደግሃል። በምክንያት ይታደግሃል እግዚአብሔር። በምክንያት ያወጣሃል እግዚአብሔር። ሞት በተፈረደብህ ስፍራ ያድንሃል እግዚአብሔር። ይታደግሃል እግዚአብሔር። ከዛ በኋላ ማርያም መጣችና አሳዳጊ ልፈልግልሽ አለች። አዎ አለች። እናቷን አመጣች። የሙሴን እናት አመጣች። አዋጅ ፈርታ ልጇን የጣለች እናት በዋጋ፣ ያ ዋጋ ከየት ወጣ? የሞት አዋጅ ከወጣበት ቤት፣ ከወጣበት መንደር፣ ከወጣበት ከንጉሱ ጓዳ ገንዘብ እየተከፈላት፣ ደሞዝ እየተከፈላት ልጇን እንድታሳድግ እግዚአብሔር ሁኔታ አመቻቸ። ስሙ የተባረከ ይሁን። ሁኔታን ያመቻቻል እግዚአብሔር።
ባንቺ ላይ ዓላማ አለው እግዚአብሔር። ሁኔታን ያመቻቻል። አትሞችም። ካንቺ ጋር ዓላማ አለው እግዚአብሔር። የትውልድ ዓላማ አለው እግዚአብሔር። ሊሰራ ይፈልጋል እግዚአብሔር። ሙሴን ስታሳድግ እናቱ የፈርዖን ዘር እንዳልሆነ፣ የፈርዖን የሴት ልጅ እናቱ እንዳልሆነች፣ እናት እሷ እንደሆነች፣ በአዋጅ ምክንያት ግን አሳዳጊ እንደሆነች፣ ነገር ግን እናቱ እንደሆነች፣ እሱ እስራኤላዊ እንደሆነ፣ ከማህፀኗ እንደወጣ የእስራኤልን ጉዳይ የእስራኤልን ታሪክ እየነገረችው አሳደገችው። በአንድ በኩል ደግሞ የግብፃውያንን ጥበብና ዕውቀት እየተማረ አደገ ይሄ ሰው። 40 ዓመት ሲሞላው ግን ወገኖቹን ሊመለከት ወጣ። እስራኤላዊን ሊጎበኝ ወጣ። ስወጣ እስራኤላዊ በግብፃዊ ይደበደባል፣ ይንገላታል። ስለዚህ ደረሰለትና ያንን ግብፃዊ ይዞ ገደለው። ግራና ቀኝ አይቶ ሰው እንዳላየው ባየ ጊዜ ሸሸገው፣ አሸዋ ውስጥ ቀበረው። በመግደል የሚያምን ሙሴ፣ በመግደል ህዝቡን ነፃ ሊያወጣ የፈለገ ሙሴ፣ በመግደል ህዝቡን ሊያስለቅቅ የፈለገ ሙሴ በሁለተኛው ቀን ሲወጣ ግን ወንድሞቹ ይጣላሉ እርስ በርሳቸው። ለምን ትጣላላችሁ ብሎ ሲጠይቃቸው ምን አገባህ አንተ፣ በእኛ ላይ ማን አዛዥ አደረገ? ማን ተቆጣጣሪ አደረገ? ትላንት ሰውየውን ገለሃል፣ ያናወጣልሃለን አሉ። አልተቀበሉትም። ምክንያቱም እግዚአብሔር ስለማያምንበት አልተቀበሉትም። ጠላት ሆኑት፣ ጉዳዩን አወጡ። ስለዚህ ኮበለለ፣ ከፈርዖን ዘንድ ኮበለለ። ፈርዖን ስለሚፈልገው ለሞት ስለሚፈልገው ኮበለለና ምድረ በዳ መኖር ቀጠለ። 40 ዓመት ሙሉ የሰው ከብት ጠባቂ ያውም በግ ጠባቂ ሆነ። 40 ዓመት ሙሉ፣ 40ና 40 80፣ የ80 ዓመት ሽማግሌ አረጋዊ የበጎች እረኛ ሆነ። ስንፈጠር ሁኔታችንን በማህፀን የሚያውቅ፣ ለምን እንደፈጠረን የሚያውቅ ጌታ፣ ሙሴን ለምን እንደፈጠረ ለምን ከሞት እንዳስመለጠው የሚያውቅና ዓላማ ያለው ጌታ ግን በ80ኛው ዓመት ወደ ሙሴ መጣ በኮረብ ተራራ ስር። በግብጽ ደግሞ የእስራኤላውያን ጩኸት ጽዋው ስለሞላ እግዚአብሔር ከሰማይ ከዙፋኑ ተነሳ፣ ሁኔታን ማመቻቸት ጀመረ። ነፃ የወጣውን በምክንያት ነፃ የወጣውን ሙሴን ፍለጋ መጣ። እሳት ይቀጣጠላል፣ ይነዳል፣ ቁጥቋጦ ግን አይቃጠልም። ያንን ጉድና ተአምራት ለማየት ሙሴ ወደዛ ሲሄድ No አለ የእግዚአብሔር መልአክ፣ መጀመሪያ የቆምክባት ምድር የተቀደሰች ቦታ ስለሆነ ጫማህን አውልቅ። ከነማንነቴ ወደዚህ እሳት መቅረብ አትችልም። ከግብጽ ይዘህ ከወጣሁ ማንነቴ ጋር ወደዚህ እሳት መቅረብ አትችልም። ጫማህን አውልቅ፣ ውጣ ከማንነቴ። ያ ከሆነ በኋላ ያ መልእክት ተቀብሎ ልቡ ተቀብሎ ካደረገ በኋላ እግዚአብሔር ከሰማይ መናገር ጀመረ። ሙሴን ለመሪነት አጨው፣ ለነፃ አውጪነት አጨው። ሙሴ የለውጥ ሰው መሆን ጀመረ። ምንም እንኳ ቢከራከርም እግዚአብሔር የአባቶቹ የአብርሃም የይስሐቅና የያዕቆብ አምላክ አሸነፈው። ያለና የሚኖር እግዚአብሔር አሸነፈው። ጉድለቱን እንዴት እንደሚሞላለት ነገረው፣ አሸነፈው። ነፃ አውጪ አድርጎ ላከው። የትኛውን? ከማንነቱ የወጣው። የትኛውን? ጫማውን ያወለቀው። አሁን ነፃ አውጪ አድርጎ ላከው። በነፃ አውጪነት ወደ ግብጽ ምድር ወደ ፈርዖን ፊት ሲሄድ ግን ብትሩ የጽድቅ ብትር፣ ብትሩ የቅባት ብትር እንጂ መጥቶ የሚገል ብትር አልነበረም። በእግዚአብሔር ተአምራት የሚያምን የእግዚአብሔርን መልእክት ተቀብሎ የሚንቀሳቀስ ሰውና ያን እግዚአብሔር ቅባት ያረፈበት ብትር የተሸከመ ሰው እንጂ የመግደል ብትር የያዘ ሰው አልነበረም። ያ ሙሴ ነው እስራኤላውያን ከምድረ ግብጽ ከወጡ በኋላ ምድረ በዳ ላይ እግዚአብሔርን ሲያሳዝኑ እግዚአብሔር ሕዝቡን ሊገልና ሊያጠፋ በፈለገ ጊዜ አአ እግዚአብሔር ሆይ መሳለቂያ አትሆንም፣ የአባቶቼም ቃል ኪዳን መንገድ ላይ አይቀርም። ይሄን ሕዝብ ከምታጠፋ የዚህን ሕዝብ ኃጢአት ይቅር በል። የዚህን ሕዝብ ኃጢአት ይቅር ማትል ከሆነ ግን እኔን ከመዝገቤ ደምስሰኝ፣ አጥፋኝ ከመዝገቤ። በእግዚአብሔርና በኃጢአተኛው ትውልድ መካከል ቆሞ በጽድቅ ሲከራከር ታያላችሁ። ከራሱ ያመለጠ ሰው በማን ምክንያት? በእግዚአብሔር ምክንያት። ይሄ ሙሴ ነው ትሁት የሆነ ሰው። ዘኍልቍ ምዕራፍ 3 ምዕራፍ 12 ቁጥር 3 ላይ ስትመለከቱ በዘመኑ ካለ ትውልድ ከሰዎች ሁሉ እንደ ሙሴ ያለ ትሁት ሰው አልነበረም ይላል መጽሐፍ ቅዱስ። የትኛው ሙሴ? ነፍሰ ገዳዩ ሙሴ። አሁን ግን ትሁት ከሰው ሁሉ ከትውልድ ሁሉ ልዩ የሆነ ትህትናን የተሞላ ሰው በምን ምክንያት? ወደ እግዚአብሔር ስለተጠጋ፣ ለእግዚአብሔር ስለተማረከ፣ ወደ እግዚአብሔር ዓላማ ውስጥ ስለገባ፣ ወደዚህ እውነተኛ መሸሸጊያ ውስጥ ስለመጣ። እግዚአብሔር እውነተኛ መሸሸጊያ ነው። አስመላጭ ጌታ ነው። ታዳጊ ጌታ ነው። ሁለተኛው ሳኦል ነው። ሳኦል ነው። ሳውል በኋላ ጳውሎስ የተባለ ሐዋርያው ከለውጡ በፊት ነፍሰ ገዳይ ሰው፣ ከለውጡ በፊት አፍራሽ ሰው፣ ከለውጡ በፊት በታኝ ሰው፣ ከለውጡ በፊት አንገላች ሰው። መጽሐፍ ቅዱሳችን ስናገር ሐዋርያት ሥራ ምዕራፍ 7 59 እና 60 ላይ ስናገር ሳውልን በእርሱ መገደል ተስማምቶ ነበር ይላል። በማን መገደል? በእስጢፋኖስ መገደል። ለምን? ጌታን ስለሰበከ፣ እውነትን ስለሰበከ፣ ወንጌልን ስለሰበከ ተነሳበት። እሱ ተነሱበት ወገኖቹ፣ ተስማማ። እሱም የእግዚአብሔር ሰው እንዲገደል አደረገ። ሐዋርያ ሥራ ምዕራፍ 8 ቁጥር 3 ላይ ደግሞ እንዲህ ይላል፣ ሳውል ግን ቤተክርስቲያንን ያፈርስ ነበር፣ ወደ ሁሉ ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር ይላል። አፍራሽ ሰው፣ የእግዚአብሔርን ሕግ እንደ ወግ የያዘ፣ የአባቶች ወግ አድርጎ የያዘ፣ ለወግ የሚከራከር፣ እኔ አለው የሚል አፍራሽ ማንነት፣ አጥፊ ማንነት፣ የጥፋት አድማሱን የማጥፋት የማፍረስ አድማሱን አስፍቶ ደብዳቤ ተቀብሎ በሐዋርያ ሥራ ምዕራፍ 9 1 እና 2 ስትመለከቱ ወደ ደማስቆ ደግሞ ተነሳ። ቤተክርስቲያንን ሊያፈርስ፣ ቅዱሳንን ሊያንገላታ፣ ወደ ወህኒ ሊጥል፣ ሊያስገድል፣ ሊገድል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ እኔ አሳዳጅ፣ አንገላች፣ ተሳዳቢ ነበርኩ ይላል። በዚሁ ምዕራፍ በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ደግሞ የኃጢአተኞች ዋና፣ የአጥፊዎች ዋና፣ የነፍሰ ገዳዮች ዋና እኔ ነኝ ይላል። እንዲህ ነው ሳውል። ነገር ግን ለምን እንደተፈጠረ የሚያውቅ ጌታ፣ ለምን እንደፈጠረው የሚያውቅ ጌታ ሐዋርያ ሥራ ምዕራፍ 9 3 እስከ 18 መመልከት ይቻላል። በመንገድ ላይ አግኝቶ ከጣለውና ልክ ካስገባው በኋላ ሐናንያ ልኮበት ሐናንያ እጁን ጭኖ ሲጸልይለት የአይኑ ቅርፊት ወደቀለት፣ ተነስቶ ተጠመቀ ይላል። ያ ቅርፊት ምንድን ነው? የማንነቱ ቅርፊት፣ አይኑን የሸፈነ ቅርፊት፣ ለእውነተኛ ማንነት ለተፈጠረለት ማንነት እንዳይኖር ጠፍንጎ የያዘው ቅርፊት፣ ከመንገድ ያሳተው ቅርፊት፣ እውነትን እንዳያይ ያደረገው ቅርፊት። ከዛ በኋላ ግን ፊልጵስዩስ ምዕራፍ 3 ከ1 እስከ 11 ስትመለከቱ በዘመኔ ከተማሩት ሁሉ የምበልጥ አዋቂ ነኝ፣ ሕግን ጠንቅቄ ተምሬያለሁ ይላል። በገማልያል እግር ስር ቁጭ ብሎ ነው የተማረው፣ ታላቅ አስተማሪ ስር ቁጭ ብሎ። ጽድቅ ከሆነ ሕግን የጠበቅኩ ሰው ነኝ። ንጽህና ከሆነ በስምንተኛው ቀን እየተገረዝኩ ነኝ። የዘር ጉዳይ ከሆነ ከዕብራውያን ዕብራዊ ነኝ። ነገር ግን እውነት ስገባኝ፣ አይኔ ስከፈት፣ ማንነቴ ከኔ ላይ ስወድቅ፣ ማንነቴ በእግዚአብሔር ምክንያት ባሸነፈኝ ጌታ ምክንያት፣ በማረከኝ ጌታ ምክንያት ከላዬ ሲወልቅ፣ ያን ሁሉ የሚፎክርበትን፣ ያን ሁሉ የኔ ነው ያልኩበትን፣ ከሰው እበልጣለሁ ያልኩበትን እንደ ቆሻሻ ቆጠርኩኝ። አሁን ግን በጽድቅና በእምነት የሚገኘውን፣ በክርስቶስ በኩል የሚገኘውን እደርስበታለሁ ብዬ አንደኛ የትንሣኤውን ኃይል ደርሼበት ኃይሉ ምን እንደሆነ ለመረዳት እፈጥናለሁ፣ እተጋለሁ። በሞት ደግሞ ኢየሱስን መስዬ መሞት እፈልጋለሁ ይላል። ይሄ ብቻም አይደለም። ገላትያ 2:20 ላይ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ፊልጵስዩስ 1:20 እንዲሁ ነው። ከዚህ ጋር ይስማማል። አሁን የምኖረው ኑሮ ከጌታ ያገኘሁት ኑሮ ነው። ከጌታ የተሰጠኝ ኑሮ ነው። በግልጥ በእኔ ሕይወት የሚታየው የክርስቶስ ማንነት ነው፣ የኔ ማንነት አይደለም።
የኃጢአተኛ ማንነት አሁን የለም፣ ወልቋል። እውነተኛ የጽድቅ ማንነት፣ የቅድስና ማንነት፣ ለትውልድ የሚኖር ማንነት፣ ለእግዚአብሔር ክብር የሚኖር ማንነት ነው አሁን ያለኝ ማንነት። ስለ ክርስቶስ መከራ እቀበላለሁ፣ ከመከራም ባሻገር ሞትን እንኳ እስክጎነጭ ድረስ ተዘጋጅቻለሁ። ሐዋርያ ሥራ ምዕራፍ 21 ቁጥር 13 ላይ ትመለከታላችሁ። እኔ እስከ ሞት ድረስ ስለ ክርስቶስ ስለ ወንጌል። ይሄ ብቻም አይደለም። ይህ ሰው ነው፣ ይህ አጥፊ ሰው ከለውጥ በኋላ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ ይላል። ከድሃ ጋር ድሃ፣ ከምስኪን ጋር ምስኪን፣ ከተጎዳ ጋር የተጎዳ ሰው ሆንኩኝ፣ እነሱን ለማዳን እነሱን ለመርዳት፣ በወንጌልም ማህበርተኛ ይሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ይላል። አንደኛ ቆሮንቶስ ይሄን ሁሉ ቃል ለማግኘት ምዕራፍ 9 ከ19 እስከ 23 መመልከት ይቻላል። ስለ ወንጌል ሁሉን አደርጋለሁ። ሃሌሉያ ሃሌሉያ። የተለወጠ ሰው፣ ማንነቱ የወለቀለት ሰው፣ ማንነቱ በእውነተኛ ማምለጫ የተሸነፈለት ሰው፣ ከማንነቱ ያመለጠ ሰው፣ ትሁት ሰው፣ ከማንነቱ ያመለጠ ሰው፣ ስለ ወንጌል የሚሞት ሰው፣ ከማንነቱ ያመለጠ ሰው፣ ስለ ትውልድ የሚኖር ሰው፣ ስለ እግዚአብሔር ክብር የሚኖር ሰው ላሃጋጃና ማሴንዳርቮ ከማንነት ያምልጥ። ወደ እውነተኛ ማምለጫና ወደ እግዚአብሔርና እግዚአብሔር ከማንነት ያስመልጥሃል። ተራ ካደረገ ማንነቴ፣ ውዳቂ ውራጅ ካደረገ ማንነቴ፣ ለተፈጠርክለት ዓላማ እንዳትኖር ካደረገ ማንነቴ፣ ለእግዚአብሔርም ለትውልድም ለራስህም ጠላት ካደረገ ማንነቴ፣ ለከፍታ ተጠርተ በዝቅታ ውስጥ እንድትኖር ካደረገ ማንነቴ፣ በእግዚአብሔር ቤት ለጽድቅ ተጠርተ ለክብር ተጠርተ ዛሬ ግን ከፋፋይ፣ ዛሬ ግን ቡድን ፈጣሪ፣ ዛሬ ግን የሰውን ኑሮ የምታናጋ ሰው ካደረገ ማንነቴ፣ የእግዚአብሔርን ክብር እንድትጋፋ ካደረገ ማንነቴ፣ ከጽድቅ ኑሮ ካራቀ ማንነቴ እግዚአብሔር አስመልጥሃለሁ ይላል። ተመለስ ወደ እግዚአብሔር። አሁን ጊዜ አለ፣ አሁን ተስፋ አለ። ተመለስ ወደ እግዚአብሔር፣ ከማንነት ያምልጥ። ከዚህ በኋላ የእግዚአብሔር መድረክ የወደቀ ማንነት መፈንጫ፣ የወደቀ ማንነት መረማመጃ፣ የወደቀ ማንነት የፈለገ ነገር ማድረጊያ አይሆንም። እግዚአብሔር መድረኩን ያጠራል። እግዚአብሔር ከመነሳቱ በፊት መጽሐፍ ቅዱስ እንዲህ ይላል፣ በሱና በቃሉ ላይ አመጹ። ስለዚህም ከምድረ በዳ ተሸክሞ ያወጣቸው እግዚአብሔር ጠላት ሆናቸው፣ ራሱ ተዋጋቸው ይላል። እግዚአብሔር ሳይዋጋ ጠላት ሳይሆን አሁን ጊዜ ሳለ ይሄን መልእክት የምትሰማ ተመለስ፣ ለእግዚአብሔር ተሸነፍ፣ ለእግዚአብሔር ተማረክ። ከማንነት ያወጣሃል። ከወደቀው ማንነት፣ ከጣለው ማንነት፣ ወጥመድ ከሆነው ማንነት መልካሙን ክፉ አድርጎ ውርደትን ክብር አድርጎ መራራን ጣፋጭ አድርጎ ከሚያሳይህ ማንነት፣ ወድቀህ ሳለ አልወደክም ከሚለው ማንነት ውጣ፣ ውጣ። አሁን ጊዜ አለ። አሁን ሰዓት አለ። እውነተኛው ማምለጫ እግዚአብሔር ነው። እውነተኛው ከማንነታችን የሚያስመልጠን እግዚአብሔር ብቻ ነው። ትውልዱ ላይ አምልጥ። በተለይም በአካል ውስጥ ያላችሁ እግዚአብሔር ቤት መሪዎች የሆናችሁ፣ አገልጋዮች የሆናችሁ፣ ካህናት የሆናችሁ፣ እንደኔ ወንጌላውያን የሆናችሁ፣ መልካም እያደረጋችሁ የመሰላችሁ ክፋትን የምትዘሩ፣ በትውልድ መካከል የክፋት ዘር የምትዘሩ፣ የጥላቻ ዘር የምትዘሩ፣ ወንጌልን እየሸቃቀጣችሁ ያላችሁ ውጡ ከማንነታችሁ፣ እንውጣ ከማንነታችን። እግዚአብሔር ተነስቷል። መድረኩን ሊያጠራ፣ አካሉን ሊያጠራ፣ ቤተክርስቲያንን አንድ ጊዜ ሙሽራ ሊያደርጋት፣ ለቆመችበት ዓላማ፣ ለተጠራችበት ዓላማ ሊያውላት፣ ለታላቁ ተልእኮ ሊያውላት።
አሁን ጊዜ አለ ከማንነቴ ለመውጣት ወደ አስተማማኙ ማምለጫ፣ ወደ ታላቁ እግዚአብሔር፣ ወደ ጻድቁ እግዚአብሔር፣ ወደሚጠራህ እግዚአብሔር፣ ወደሚፈልግህ እግዚአብሔር፣ ለዓላማ ወደ ጠራህና ወደ ፈጠረህ እግዚአብሔር ተጠጋ፣ ተመለስ፣ ተማረክለት። አስመልጥሃለሁ። ምረቴ ከቁጣዬ ይፈጥናል። ከቁጣ በፊት ምረቴ ለሰው ልጆች ክፍት ነው፣ ይፈጥናል፣ ብዙ ነው ይላል። ለዚህ ነው ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ማለዳ ማለዳ አዲስ ነው፣ ታማኝነቴ ብዙ ነው እያለ ነብዩ በእንጉርጉሮ ውስጥ የሚናገረው በሰቆቃ ኤርምያስ ምዕራፍ 3 ላይ አሁን ጊዜ ያለ ይልሃል እግዚአብሔር። ሮኪያቱ ጀና ሀማንዳሊያ ቦሳ ትሩ ግላቫ ጀና ማባበራ ላባዳማሞስ እየተናገረ ነው መንፈስ ቅዱስ። አሁን ጊዜ ያለ ይላል። በተለይም በእግዚአብሔር ቤት ውስጥ ያላችሁ ቤተክርስቲያንን ከዓላማዋ እንድስት ያደረግን፣ ከዓላማዋ እንድትስት፣ ከዓላማዋ እንድትዘናጋ ያደረግን፣ በዚህ ዘመን ለትውልድ ውድቀት ተጠያቂ እንድትሆን ያደረግናት፣ ከማንነታችን ያላመለጥን፣ ከማንነታችን ከወደቀው ማንነታችን፣ ከኃጢአተኛው ከራስ ወዳድ ማንነታችን፣ ከክብር ፈላጊ ማንነታችን ያላመለጥን ዛሬ እንመለስ፣ እንመለስ ወገኖቼ። በሰሜን፣ በደቡብ፣ በቅርብ፣ በሩቅ፣ በውስጥና በውጭ ያለን በእግዚአብሔር ስም የምንነግድ፣ የእግዚአብሔርን ስም የምንጠራ ግን እንደጠራ ነው የማንኖር፣ ኢየሱስ ክርስቶስ እንዲህ አይነት ጌታ ነው። ሉቃስ ምዕራፍ 24 ቁጥር 19 ላይ እንዲህ ይላሉ የኤማውስ ተጓዞች ለራሱ ለኢየሱስ ይናገራሉ። ነቢያችን ያዋጣናል ያልነውን የሃይማኖት አባቶች፣ ካህናቶች፣ አለቆቻችን አሳልፎ ለአሕዛብ ነገሥታት ሰጥቶ ገደሉብን። ከሞተና ከተቀበረ የዛሬ ሶስተኛ ቀን ነው። ያ ነቢይ እኮ ይላሉ በቃልም በስራም ብርቱ ነው። የተናገረውን ይኖራል። ሐዋርያት የተናገሩትን ነው የኖሩት። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ለመጀመሪያ ጊዜ ደቀ መዛሙርት ክርስቲያን ተባሉ። ከአንድ ዓመት በኋላ ካስተማሩ እንዳስተማሩ ከኖሩ በኋላ፣ ምሳሌ ከሆኑ በኋላ፣ ከማንነታቸው መውጣታቸውን የተናገሩትን ያስተማሩትን በተግባር በስራ በማንነት ካሳዩ በኋላ ክርስቲያን ተባሉ። እንደተናገሩ ይኖራሉ። ክርስቶስ ብሎ የሰበኩትን ጌታ ይኖራሉ። ላካራጄኒሶን ትራባዳንያ ስብከቴን አይፈልግም እግዚአብሔር፣ ማስተማሬን አይፈልግም እግዚአብሔር፣ ትንቢቴን አይደለም የሚፈልገው እግዚአብሔር። ሕይወቴን ይፈልጋል፣ ኑሮዬን ይፈልጋል፣ መለወጤን ይፈልጋል። ከማንነት ወጥቼ ከማንነት የማወጣ ሰው መሆኔን ይፈልጋል፣ መሆኔን ይፈልጋል። ተመለስ ካለህበት፣ ከወደቅበት ተነስ፣ ተማርክ ለጌታ። እንጸልያለን። ሮሻ ላባራራ ላባ ሴንተር ጊላቫ ጃና ማሳዶ። ይሄ ቃል ለለውጥ ይሁን። ይሄ ቃል እግዚአብሔር ለለውጥ ይሁን። ይሄ ቃል የወደቀውን ለማንሳት፣ እግዚአብሔር ከመንገድ የሳተውን ወደ መንገድ ለመመለስ እግዚአብሔር ሆይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ይሄን ቃል የሚሰሙ እግዚአብሔር ከወደቁበት ይነሱ፣ ከጠፉበት ይመለሱ፣ ካለማስተዋል ከገቡበት አረንቋ ይውጡ፣ ከገቡበት የማንነት ወጥመድ ተነጥቆ ይውጡ፣ ለክብር ይውሉ፣ ለትውልድ ክብር፣ ለአንተ ክብር እግዚአብሔር፣ ለወንጌል ክብር በኢየሱስ ክርስቶስ ስም እንዲሆኑ፣ ይሄ ቃል የለውጥ ቃል እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለምታደርግ ተመስገን። ቀሪ ጊዜያችንን ተረከብ። በሚቀጥለው እርዳን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በሚቀጥለው ጊዜም እግዚአብሔር ጠብቆን ያገናኘናል። ይሄን ቃል ተጠቀሙበት። ከጸሎት ተራራ ከተፈጥሮ ስቱዲዮ ተባረኩ። ክብር ሁሉ ለእግዚአብሔር ይሁን። በኢየሱስ ስም አሜን።